የምሽት ዜናዎች። ከአንድ ታካሚ በቀዶ ሕክምና ከ110 በላይ ብረታ ብረቶች ማውጣት ተቻለም። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከአንድ የ46 ዓመት ጎልማሳ ታካሚ በቀዶ ሕክምና ከ110 በላይ ብረታ ብረቶች ማውጣት መቻሉ ተገለጸ። ከ3 ሰዓታት በላይ በፈጀ የአንጀት ቀዶ ሕክምና ከታካሚው እንደ ቁልፍ፣ ምስማር እና ብሎን ያሉ የተለያዩ ብረታ ብረቶች ማውጣታቸውን የሆስፒታሉ መረጃ አመላክተዋል። ከማዕከላዊ የኢትዮጵያ ክልል ርዕሰ መዲና ከሆነችው ሆሳና ወደ ተለያዩ ከተማ የሚጓዙ ተሽከርካሪዎች ደረጃቸው እጅግ ዝቅተኛ በመሆኑ ለተሳፋሪዎች እጅግ ቅሬታ ቀሰቀሰም። ለአብነት ያህልም ዞር ዞር ብለን ባየናቸው የከተማ መስመሮች የሐዋሳንና እንዲሁም የወረዳ ምድብ የወጣላቸውን መኪናዎች ለማየት ችለናል። በዚህም ወቅት 9 መኪናዎችን የተለያዩ ቀናት ላይ በአንድ መስመር የተመደቡትን፣ 12 መኪናዎችን በሌላ መስመር የተመደቡትን ለማሰስ ችለናል። ባሰስንበትም ወቅት የተለያዩ ክፍተቶችና ችግሮች የተሳፋሪ ቅሬታ ቦታ እንዳለውም ለመረዳት ችለናል። ተሳፋሪዎቹ እንዳሉት አልሙኒየሙ ከመቀደዱ የተነሳ በአቧራ ታፍነን ነው እየተጓዝን ያለነው፣ ለጤናችን ጠንቅ ነው። በጉዟችን ወቅትም የተለያዩ በሽታዎችን ሸምተን ታፍነን እየገባን ነው ሲሉ ቅሬታ አሰምተዋል። ይህንንም ተከትሎ ሐዋሳ የተመደቡ 9 መኪናዎችን ያሰስን ሲሆን ከዘጠኞቹ ሰባቱ አልሙኒየሞቻቸው የተቀደደ እንዲሁም በበርና በመስኮት ቀዳዳ ቦታዎች ክፍተት ያለባቸው በመሆኑ አቧራ ከቁጥጥር ውጪ በሆነ መልኩ ሲገባም ተስተውሏል። በወደ ወረዳ ከተሞች ከተመደቡ 12 ጥናት ያደረግናቸው መኪናዎች ውስጥም 11ዱ ተሽከርካሪዎች ደረጃቸው እጅግ የወረደና አልሙኒየሞቻቸው በተለያዩ ቦታዎች የተቀደደ፣ አቧራን ከቁጥጥር ውጪ በሆነ መልኩ በበር ክፍተትና በዛው በጎማ ስሮች የሚያስገባ፣ በወንበር መቀመጫ መስመሮች የሚከት ሆኖ አግኝተነዋል። ይህንንም በተመለከተ የሚመለከታቸውን አካላት ለማናገር ያደረግነው ሙከራ ሳይሳካ ቀርቷል። የሚመለከታችሁ አካላት ይህንን የሕዝብ ቅሬታ ተቀብላችሁ አፋጣኝ ምላሽ እንድትሰጡም በሚዲያችን ስም እንጠይቃለን። በሌላ ዜና የእሳት አደጋ መድረሱን ተከትሎ የይድረሱልኝ ጥሪ ሲያሰሙ የነበሩ አንዲት እናት ሕይወታቸው አለፈ። በአርባ ምንጭ ከተማ ዛሬ ረፋድ 4 ሰዓት አካባቢ በተለምዶ ቡቡ ሜዳ ተብሎ በሚጠራው አካባቢ በሚገኘው አዲሱ ገበያ የእሳት አደጋ ተከስቶ በንብረት ላይ ውድመት ማድረሱን የከተማው አስተዳደር ፖሊስ አስታውቋል። በእሳት አደጋውም የሰው ሕይወት መጥፋቱን የሚገልጽ መረጃዎች ማውጣታቸውን ተከትሎ ቲክቫህ ኢትዮጵያ የአርባ ምንጭ ከተማ አስተዳደር ፖሊስን ማብራሪያ ጠይቋል። የአርባ ምንጭ ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር ጋፋሮ ቶማስ በአካባቢው በሚገኝ አንድ የኤሌክትሮኒክስ ሱቅ ውስጥ በኤሌክትሪክ contact ምክንያት በተነሳ የእሳት አደጋ 12 ሱቆች መውደማቸውን ገልጿል። በአደጋው ወቅት በገበያው ውስጥ በተለምዶ መንገድ በጩኸት ይድረሱልኝ ጥሪ ሲያደርጉ ከነበሩት ሴቶች መካከል አንዲት እናት ባለባቸው የጤና እክል ምክንያት ሕይወታቸው ማለፉን ለቲክቫህ ኢትዮጵያ ተናግረዋል። እኚህ እናት የልብ ህመም እንደነበራቸው የገለጹት ምክትል ኢንስፔክተር ጋፋሮ በጩኸት የይድረሱልኝ ጥሪ ሲያሰሙ ሳለ በመድከማቸው ወደ ነጭ ሳር ሆስፒታል ቢወሰዱም ሕይወታቸውን ማትረፍ አልተቻለም ነው ያሉት። ሆኖም በተለያዩ ማህበራዊ ሚዲያዎች ሕይወታቸው ያለፈው በእሳት አደጋ በደረሰ ጉዳት ተደርጎ የሚሰራጨው መረጃ የተሳሳተ ነው ብለዋል። በገበያ ውስጥ ያለው የሱቆች አሰራር እና አጠቃቀም ለእሳት አደጋ አጋላጭ ነው ያሉት አዛዡ ሕይወታቸው ያለፈው ግለሰቧ በገበያው ውስጥ ሱቅ እንደነበራቸውና ሱቃቸውም እሳት አደጋው እንዳልደረሰበት ገልጸዋል። ቲክቫህ ኢትዮጵያ የእሳት አደጋው በተገለጸው አኳኋን መፈጠሩንና በገበያ ውስጥ ካሉ ነጋዴዎች የሰማ ሲሆን ሕይወታቸው ያለፈው ግለሰብም በቀጥታ በእሳት አደጋው በደረሰ ጉዳት አለመሆኑን ነጋዴዎች ተናግረዋል ብሏል። ሟች ወይዘሮ አበባየው መንገሻ እንደ እናት ያሳደጉኝ እናቴ ናቸው። የሞቱት በእሳት አደጋው አይደለም።
ያሉት አቶ አማኑኤል ሰይፉ የተባሉ ነጋዴ አስቀድመው የልብ ህመምና የሕክምና ክትትል እንደነበራቸው አስረድተዋል። አክለው በእሳት አደጋ ወቅት መደንገጣቸውና ከሌሎችም ሴቶች ጋር ሆነው ለይድረሱልኝ ብዙ መጮኻቸውን ተከትሎ መዳከማቸውንና ወደ ነጭ ሳር ሆስፒታል ቢወሰዱም ሕይወታቸው ማለፉን ነው የገለጹት። በሌላ ዜና የሶማሌላንድ የገንዘብና ልማት ሚኒስቴር ዛሬ በሶማሌላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን ገልጿል። የሶማሌላንድ የንግድና ቱሪዝም ሚኒስቴር ዋና ዳይሬክተር የሆኑት አብድረሺድ አብራሂም ደግሞ የሶማሌላንድ መንግስት በበርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ አስጀምሯል ሲሉ ይፋ አድርገዋል። ይህ በሁለት ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሸጋገር ትልቅ ምዕራፍ ነው ሲሉም ገልጸዋል። ይህ ውጥን ቀጠናዊና ኢኮኖሚያዊ ትስስርን ለማጠናከር ሶማሌላንድ ያላትን ቁርጠኝነት ያሳያል ሲሉም አክሏል። ቢሮው በወደቡ የሚራገፉ ጭነቶችን ወደ ኢትዮጵያ የተለያዩ መዳረሻዎች እንዲጓጓዙ የሚያሳልጥ ነውም ተብሏል። በሌላ በኩል የኢትዮጵያ ብሔራዊ ቴሌቪዥን በይፋዊ ማስጀመሪያ ስርዓቱ ላይ ወደቡን የሚያስተዳድረው የተባበሩት አረብ ኤምሬትሱ ዲፒ ወርልድ በርበራ ዋና ስራ አስፈጻሚ ስፓቺ ዋንታቫራቲ ተገኝተው እንደነበረ ገልጿል። ዋና ስራ አስፈጻሚው ይህ ቢሮ ወደቡ ላይ የሚራገፉ የተለያዩ ጭነቶችን ወደ ኢትዮጵያ እንዲጓጓዙ የሚያሳልጥ ነው ብለዋል። የሶማሌላንድ የገንዘብና ልማት ሚኒስትሩ ኢትዮጵያና ሶማሌላንድ ግንኙነታቸው የተጠናከረ ነው፣ 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ማለታቸውን ብሔራዊ ቴሌቪዥን ዘግቧል። በሌላ ዜና ሩሲያ እስራኤልን ወቅሳ ሶሪያ በአስቸኳይ እንድትረጋጋ ጥሪ አቀረበች። ክሬምሊን ሶሪያ አስቸኳይ ተረጋግታ ማየት የምትፈልግ መሆኗን አስታውቃለች። የእስራኤልን የአየር ጥቃት ማድረሷንና በጎላን ኮረብቶች ከጦር ነፃ ቀጠና መመስረቷን ተችታለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ረቡዕ ለጋዜጠኞች በሰጡት መግለጫ የሀገሪቱ ሁኔታ በተቻለው መጠን በአስቸኳይ ተረጋግቶ ማየት እንፈልጋለን ብለዋል። ቼሽኮቭ አክለውም የአየር ጥቃቶች፣ በጎላን ኮረብቶች የተፈጸሙ ድርጊቶች እና ከወታደራዊ እንቅስቃሴ ነፃ ቀጠና መከለሉ ቀድሞውንም ባልተረጋጋች ሶሪያ ሁኔታውን ለማረጋጋት ብዙም አስተዋጽኦ አይኖረውምም ሲሉ ተናግረዋል። በሌላ ዜና ሳዑዲ አረቢያ የ2034 የዓለም ዋንጫን አዘጋጅ ሆነች። ሳዑዲ አረቢያ የ2034 የዓለም ዋንጫ አዘጋጅ ሆና መመረጧን ዓለም አቀፉ የእግር ኳስ ማህበር የበላይ ጠባቂ ፊፋ አስታወቀም። እንዲሁም የ2030 የዓለም ዋንጫን ሰሜን አፍሪካዊቷ ሞሮኮ፣ ስፔንና ፖርቹጋል በጋራ እንደሚያዘጋጁ ተገልጿል። የውድድሩን 100ኛ ዓመት ምክንያት በማድረግም ሶስት ጨዋታዎች በኡሩጓይ፣ አርጀንቲናና ፓራጓይ እንደሚደረጉ ፊፋ አስታውቋል።